በየቀኑ የመናፍቃን ቪዲዮ እያመጣው የምለጥፈው ጊዜን እያጠፋው ይመስልሃል? አይደለም። ባገኙት አጋጣሚ ሁሉ ቅዱሳንን ስለሚሳደቡ፣ እመቤታችን ስለሚሳደቡ፣ ታቦቱን ጣዖት ስለሚሉ፣ ሊቃውንቱን መተተኞች ስለሚሉ፣ ካህናትን ጠንቋዮች ስለሚሉ፣ እኔ ደግሞ የነሱን ማጭበርበር፣ የነሱን በከረባት የተሸፈነ፣ በኢየሱስ ስም የተሸፈነ ሌብነትና ማጭበርበር እገልጣለሁ። እመቤቴን ነው የምላችሁ፣ እገልጣለሁ። አዳምጡኝ። እዩ ጩፋ የሚለውን አዳምጥ እንመለስ።
ስግደት የሚገባው፣ ውዳሴና አምልኮ የሚገባው ኢየሱስ ብቻ ነው ስንል
ኧረ እባክህ፣ ቀጣዩ ቪዲዮ ስለማሳያችሁ አሁን ለቅዱሳን ለመላእክት የክብር ስግደት እንደሚገባ አራት የመጽሐፍ ቅዱስ ጥቅሶችን ብቻ ጠቅሼላችሁ ቀጣዩን የእዩን ጉድ አሳያችኋለሁ። በዘፍጥረት 19 ቁጥር 1 እስከ 2 ድረስ እንደዚህ የሚል ቃል እናገኛለን። ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ምን አለ? ሰገደ። ለማን? ለመላእክት። ሁለተኛው ጥቅስሳ ዘሁልቁ ምዕራፍ 22 ቁጥር 31 ላይ እግዚአብሔርም የበለዓምን ዓይኖች ከፈተ፣ የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየ፣ ሰገደም። ለማን? ለመልአኩ። በግንባሩም ወደቀ። ሶስተኛውስ መጽሐፈ ኢያሱ ቁጥር 5 ምዕራፍ 5 ቁጥር 13 ላይ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድር ነው አለ። አራተኛስ አንደኛ ዜና መዋዕል ምዕራፍ 1 ቁጥር 16 ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘም ሰይፍ በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትም ሽማግሌዎችም ማቅ ለብሰው በግንባራቸው ተደፉ። እኛ ኦርቶዶክሳውያን በመጽሐፍ ቅዱስ መሰረትነት ነው የምንጓዘው። አባቴ እዩ ጩፋ ሲያሰግድ ጉድ ላሳያችሁ። በቸርቹ ውስጥ አንዲት ሴትዮ ተደፍታ እግሩ ስር ስትሰግድለት ላሳያችሁ ነው። Share ታደርጉና ለጴንጤዎች ታደርሱልኛላችሁ።
ደህና ነሽ? ከየት ነው የመጣሽው?
ከጎጃም።
ከጎጃም ከዋናው ቦታ። ምንድን ነው ሃይማኖትሽ?
ኦርቶዶክስ ነኝ።
ኦርቶዶክስ ነሽ? እናትሽም? እስኪ ናይ እማዬ፣ ነይ የኔ እናት። Wow, wow, wow! እንዴት ደስ ይላል። እማዬ፣ ክርስቶስ ኢየሱስ ነው ልጅሽ ነፃ ያወጣው። ትንሽ
ፍቅር ነህ፣ ፍቅር ነህ፣ መልካም ነህ፣ እኔ ሳውቅህ በቁልምጫ ስም ጠራኝ፣ አንተ የኔ ነህ ያለኝ።
አያችሁ፣ ለማጭበርበር ነው። ቤተ ክርስቲያኗን የሚሰድቧት እንድትበረዝ፣ ትውልዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንዲጠላ፣ ጾሙን ጸሎትን ያሸከመችው በግድ እንደሆነ ስሟን ለማጥፋት፣ ጾም ጸሎት ጥቅም እንደሌለው፣ የነዩ ጩፋ ጭፈራ ግን ከዓለሙ ጋር ስለሚመሳሰል ትውልዱ ወደ እነሱ እንዲሄድ፣ ካህናቱ ጠንቋይ እንዲባሉ፣ የጠመጠመው ሁሉ ጠንቋይ እንዲባል፣ ሊቃውንቱ ካባ ለብሰው ሲሄዱ በሕዝቡ ዘንድ እንዲጠሉ ለማድረግ የተሰበሰበ ቡድን ነው። በቃ አያችሁት። ስግደት አይገባም ለኢየሱስ ብቻ ነው ይልህና ፓስተርዬ ሶፍቲቱን ጥርግ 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 አድርጎ እንካ ብላ ይልሃል። ኧረ እባክህ እንዴ፣ የቅዱሳን እምነት ጸበል አያድንም ብለህ ያንተ ሶፍት እንዴት ነው የሚያድነው? ያንተ ላብ እንዲህ ትክክለኛውን የክርስቶስ ወንጌል ስትሰብክ እኮ አይደለም ደግሞ ላቡ የሚወጣህ፣ ስትዘፍን ነው። እንዴ ምን ማለት ነው? መተተኞች ናቸው እነዚያ ይልህና ቡፍ ብሎ በእርግጫ ሲልህ ወርደህ ትቀጠቀጣለህ። ስለዚህ የቤተ ክርስቲያኗ ጥላቻ ስላለባችሁ እንጂ ትክክለኛውን ክርስቶስ ለመስበክ ሰው ወደ ሕይወት እንዲመለስ ስላልሆነ ከቤተ ክርስቲያኗ እስካልወረዳችሁ ድረስ አንላቀቅም። እመቤቴን አንላቀቅም። ቪዲዮህን እያመጣው እፋረድሃለሁ ማለት ነው። ቤተሰቦቼ subscribe ማድረጋችሁን አትርሱ። እግዚአብሔር ይስጥልን። እናመሰግናለን።